ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? እንግዲህ February 15 ላይ የቴዲ አፍሮ ትልቅ ኮንሰርት ይካሄዳል በለንደን ማለት ነው። ይህንን ትልቅ ኮንሰርት ተከትሎ ታዲያ የተለያዩ ሰዎች ቅሬታቸውን ገልጸው ነበረ፣ መነጋገሪያም ሆኗል ማለት ነው። ታዲያ በዚህ ጉዳይ ላይ የተለያዩ ሰዎች ሀሳባቸውን እየሰጡ ነው የሚገኙት። ቴዲ አፍሮ ላይ የቀረበው ቅሬታ ምንድን ነው? በዚህ ምክንያትስ ኮንሰርቱ ይቋረጣል? ይህንን ተከትሎስ በተለያዩ በተለይም ደግሞ ከዚህ ትግል ጋር ተያይዞ ሀሳባቸውን በመስጠት የሚታወቁ፣ ለዚህ ትግል ከፍተኛ ሽፋን የሚሰጡ የሚዲያ አካላቶች ሳይቀር ሀሳብ ሰጥተውበታል። ፖለቲከኞችም የቴዲ አፍሮ አድናቂዎችም እንዲሁ ሀሳባቸውን ሰንዝረውበታል ማለት ነው። ለማንኛውም ከተለያየ አቅጣጫ የተሰጠውን አስተያየት ይዘንላችሁ መጥተናል ማለት ነው። ቀጣይ ኮንሰርቱ ይካሄዳል አይካሄድም የሚለው ጉዳይም አነጋጋሪ ሆኗል ማለት ነው። ለማንኛውም የዚህን ጉዳይ ዝርዝር መረጃ ይዘንላችሁን የመጣ ነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ነገሩ የተቀሰቀሰው እንግዲህ አሳይ ደርቤ የተባለው ሰው በሰጠው አስተያየት ነው። አማራ የመከራ ዶፍ ሲወርድበት በገንዘቡም ሆነ በሀሳቡ ለማገዝ ሞክሮ የማያውቀው አርቲስት ቴዲ አፍሮ በብልጽግና ስፖንሰር አድራጊነት በመላው ዓለም ሊያካሂድ ያሰበውን ኮንሰርት እቃወማለሁ። ከዚህ ባለፈም የቴዲ አፍሮ ኢትዮጵያ ከብርሃኑ ነጋ ጋር ተመሳሳይ መሆኗን መናገር እፈልጋለሁ ሲል ሀሳቡን ሰጥቶት ነበር ማለት ነው። ታዲያ ይህንን ተከትሎ ነው በርካቶች እዚህ ጉዳይ ላይ ሀሳባቸውን እየሰጡ የሚገኙ። የመጀመሪያው አስተያየት ሰጪ ስንሄድ መሳይ መኮንን ይባላል። ጋዜጠኛ ነው። አንከር ሚዲያ የተሰኘም የራሱ የዩቲዩብ ቻናል አለው ማለት ነው። በዚህም ከትግሉ ጋር ተያይዞ በርካታ ሀሳቦችን የሚያስተላልፍበት፣ መረጃዎችንም ለአድናቂዎቻቸው የሚሰጥ ጋዜጠኛ ነው ማለት ነው። ታዲያ ይህንን ተከትሎ እዚህ ጉዳይ ላይ ሀሳቡን ሲሰጥ የቴዲ አፍሮ ኮንሰርት በለንደን እንዳይካሄድ አድማ ጠርተዋል ከተባሉት መካከል የተወሰኑትን እያነጋገርኩ ነው። ተገቢ እንዳልሆነ ተስማምተናል። እውነት ለመናገር ልክ ያልሆነ አድማ ነው። የአማራ ፋኖን ትግል የሚመጥንም አይደለም። ቴዲ ከኢትዮጵያዊነት ማማው ሳይወርድ ራሱን አስከብሮ ለኢትዮጵያዊነት ክብር ዋጋ እየከፈለ ያለ ምልክታችን ነው። አድማ የጠራችሁ አካላት እንደውም ተጠራርታችሁ ሌሎችንም ይዛችሁ ኮንሰርቱን አድምቁት። ኢትዮጵያዊነት ነው የሚደምቀው። የቴዲ ኮንሰርት ዝም ብሎ የሙዚቃ ድግስ አይደለም፣ ኢትዮጵያ የምትነግስበት ነው ሲል ነው ሀሳቡን የገለጸው። በሌላ በኩል ደግሞ ደሬኖስ የሚል የራሱ ዩቲዩብ ቻናል የነበረው፣ ኢትዮጵያ ውስጥ የሚደረጉ አላስፈላጊ ድርጊቶች ሲኖሩና ሕዝብ ተበደለ ሲባል ዜጎችም እንዲሁ ሲጎዱ ድምጽ በመሆን የሚታወቅ ይህም ጋዜጠኛ ነው። ደረጀ ሀብተወልድ ይባላል። እሱ ደግሞ እንደዚህ ሲል ሀሳቡን ገልጿል። ትልቁን cause መሬት ለመሬት እየጎተቱ ማርመጥመጥ ትግል አይደለም። የዛሬ 6 ወር አካባቢ በብራሰል በዳኜ ዋለ ኮንሰርት እንደታደምነው ሁሉ አሁንም በቴዲ ኮንሰርት እንታደማለን። የአማራ ሕዝብን ትግል አታዋርዱት ሲል ሀሳቡን ገልጿል። በሌላ በኩል እንግዲህ ቴዎድሮስ ካሳሁን እንድትነካበት የማይፈልግ ሚሊዮን ሕዝብ አለ ሲሉ ነው ጥላሁን ጽጌ የተባለው አስተያየት ሰጪ ሀሳቡን የገለጹት። ለምን ከሱ ጋር መጣላት አስፈለገም ሲል ጥያቄ አቅርበውለታል። ዛሬ ደግሞ ለአማራው ከኛ በላይ ተቆርቋሪ የለም የሚሉ አንዳንድ ወገኖች ቴዲ አፍሮን አጀንዳ አድርገው አምጥተውታል። አስፈላጊነቱ ምኑ ላይ እንደሆነ ግን አጀንዳውን ያመጡት ሰዎችም በቅጡ የሚያስረዱን አይመስለኝም። ከስሩ እንጀምር ከተባለ ቴዲ አፍሮ የአማራ ጠላት ሊሆን የሚችልበት አንድም ምክንያት የለም። በዚህ ጉዳይ ለመከራከር የሚያበቃን ውስብስብ ጉዳይ እንደሌለ ቢታወቅም ካነሳችሁት አይቀር ግን ቴዲ አፍሮን በስራው እንመዝነው እስቲ። ቴዲ አፍሮ ከቀዳማዊ ኃይለ ሥላሴ የአፍሪካ አባትነት እስከ በደርግ በግፍ የተጨፈጨፉት በተለምዶ 60ዎቹ ተብሎ ከሚጠሩት የቀዳማዊ ኃይለ ሥላሴ ባለስልጣናት ከምኒልክ ጥቁር ሰው እስከ አጼ ቴዎድሮስ ተዋከበና በስራዎቹ መካከል በጉልህ የዘከራቸው የታሪክና የስነ ልቦና ማህደሮቻችን ናቸው። በክብር ዶክተር ሐዲስ ዓለማየሁ የተጻፈውን ፍቅር እስከ መቃብርም ጎጃም ኖራ ማሬ ብሎ አቀንቅኖታል። እነዚህ የሙዚቃ ስራዎቹ የሚያጠነጥኑት ምን ላይ እንደሆነ ይታወቃል። ታዲያ እነዚህ የሙዚቃ ስራዎቹ ቴዲ አፍሮን ወዳጅ ነው የሚያስብሉት ወይስ ጠላት? መልሱን ለእናንተ ልተው። እነዚህን ወርቃማ የሙዚቃ ስራዎቹ ያበረከተው ቴዲ አፍሮ በየትኛውም መመዘኛ የአማራ ጠላት ተደርጎ ሊሳል አይችልም። ከምንም በላይ ደግሞ አማራን ወይም ከአማራ ጋር ተመሳሳይ ስነ ልቦና ያላቸውን ወገኖች ማዕከል ያደረገ የፖለቲካ ኃይል ቴዲ አፍሮ ላይ መሰል ዘመቻ ሊያደርግ የሚችልበት አግባብ የለም። በእርግጥም ቴዲ አፍሮ ስለ ኢትዮጵያ ታሪክ ያለው አረዳድና የሙዚቃ ስራዎቹ የአማራን የሺህ ዘመናት ታሪክና በኢትዮጵያ state building process ውስጥ ያለውን ከፍተኛ ድርሻ amplify ያደርጋሉ።
ሀቅ ስለሆነ ሲል ሀሳቡን ይቀጥላል። አማራ ጠሉ ጎራ ቴዲ አፍሮ አብዝቶ ዘፍኖለታል የሚሉትን የአማራ ሕዝብ በኢትዮጵያ ታሪክ ውስጥ ያለውን ደማቅ አሻራ አማራ ጠል ትርክት ፈጥረውበታል። ታዲያ ለአማራ national dignity መከበር እታገላለሁ የሚል ሰው ቴዲ አፍሮ ልክ እንደ አማራ ጠል ኃይሎች ሁሉ ዘመቻ ሊከፍትበት የሚችለው በምን ምክንያት ነው ተብሎ ቢጠየቅ ተጨባጭ ምክንያት ማቅረብ አይቻልም። ቴዲ አፍሮ ላይ እንደዚህ አይነት የድንቁርና ዘመቻ መክፈት የአማራን ሕዝብ ትግል ከመሀል ሀገሩ ሰው ከማራራቅ፣ ከከተሜው ከመነጠልና የአማራን cause ቧልት ከማስመሰል የዘለለ ፋይዳ የለውም። ቴዎድሮስ ካሳሁንን እንድትነካበት የማይፈልግ ሚሊዮን ህዝብ አለ። ለምን ከሱ ጋር መጣላትስ አስፈለገ? ይህንን ማድረግ ለአማራው ምን ልታመጣለት? ምንም። እንደ መሀሪ ደገፋውና ዳኜ ዋለ አይነት የአቀራረብ ስልት ይዞ የመምጣት ግዴታ የለበትም። አማራ ከዚህ የሚሻገሩ እልፍ ጉዳዮች አሉት። የማይነኩ ነገሮችን ድንበር ተሻግሮ በመነካካት የሚመጣ ለውጥ የለም። አማራ የሚደርስበትን በደል በዚህ አይነት መንገድ አናስቆመውም። መፍትሄው ከቴዲ አፍሮ ኮንሰርት ማዘጋጀት ጋር የሚያገናኘው አንዳችም ነገር የለም። ተናበህና ተከባብረህ የፖለቲካና advocacy ስራ ላይ ማተኮር ነው። በሚሊዮኖች ልብ ውስጥ ትልቅ ክብር ያለውን በስነ ልቦና የሚዛመደንን ሰው በማጥቃት መሳለቂያ ትሆናለህ እንጂ ቆሜለታለሁ ለምትለው ህዝብ ጠብ የሚል ነገር አታመጣም። አስታውሳለሁ፣ በቅርቡ በአርቲስት ዳዊት ጽጌ ላይ ተመሳሳይ ዘመቻ ተደርጎ ነበር። በዛ ዘመቻ ዳዊት ጽጌ ኮንሰርቱን በተሳካ ሁኔታ ከማካሄድ ግን ማስቆም አልተቻለም። አላስፈላጊ ዘመቻ ያደረጉ ሰዎች ግን ለትዝብት ከመጋለጥ ውጪ ያመጡልን ነገር የለም። የቴዲ አፍሮ ጉዳይም ከዚህ የተለየ አይደለም። አላስፈላጊ ዘመቻ ይደረግበታል። የሙዚቃ ስራዎቹን ከማቅረብ ግን አታስቆመውም። ለኛ የሚተርፈን ትዝብት ብቻ ሆኖ ያልፋል። ትክክል እንዳልሆነም አስረግጠን እንናገራለን ሲል ጥላሁን ጽጌ ሀሳቡን ገልጿል ማለት ነው። ለቴዲ አፍሮ ሙዚቃ ህይወቱ ብቻ አይደለም፣ ስራውና ኑሮውን እንዲያሸንፍበት አምላክ የሰጠው ተሰጥኦ ነው። ሁላችንም ሙያ አለን። ሁላችንም ጠዋት ወደ ተሰማራንበት የሙያ ዘርፍ እንሄዳለን። ሀዘን፣ ጦርነትና እንግልት በየቀኑ ቢያሳዝነንም በሚያስደስተን እየተደሰትን፣ በምንከፋበት እየተከፋን፣ በሚያስቀው እየሳቅን ህይወትን እንቀጥላለን። እያንዳንዳችን ስራችንን እየሰራንና ቤተሰባችንን እየደገፍን ቴዲ አፍሮን የመሰለ ድንቅ ኢትዮጵያዊ የሙዚቃ ኮንሰርት ለምን ያደርጋል ብሎ መጠየቅ አሳፋሪ ጥያቄ ነው። ለንደን ያላችሁ የሀገር ልጆች February 15 የቴዲን ኮንሰርት አድምቁት፣ አበረታቱት። በዚያውም ለሀገራችን ሰላም ተመኙ። የአማራ ህዝብ መከራና ስቃይ፣ ስደትና መፈናቀል የሁላችንም ህመምና ስቃይ ነው። ሰላም ሰፍኖ መከራውና ስቃዩ እንዲቆም ከልብ እንመኛለን። ይህም ሆኖ ግን ሌት ተቀን አስረሽ ምቹ በሚደለቅበትና ቴዲ አፍሮ ስራውን ስለሰራ ብቻ በተለይ ተመርጦ የሚወገዝበት አንዳችም ምክንያት የለም። ምክንያት አለ ከተባለም መወገዝ ያለብን አውጋዦቹን ጭምር የዕለት ከዕለት ስራችንን የምንሰራ ሁላችንም መሆን አለብን። ቴዲ አፍሮ ሙዚቀኛ እንጂ የዕለት ከዕለት ፖለቲከኛም ሆነ ታጋይ አይደለም። ቴዲ አፍሮም በሙያውና በስራው መደገፍም ሆነ አለመደገፍ መብት ነውም ያሉ አልጠፉም። በሌላ በኩል ደግሞ ቴዲ አፍሮ ያስተላለፈው መልእክት አለ ማለት ነው። በቅድሚያ የከበረ ሰላምታዬን እያቀረብኩኝ በተለያዩ የሀገራችን ክፍሎች በተደጋጋሚ ጊዜ በዜጎች ላይ አላግባብ የሚፈጸሙ ኢሰብአዊና ማንነትን መሰረት ያደረጉ የማያባሩ ጥቃቶች ከቅርብ ጊዜ ወዲህ እጅግ ባልተገባ መንገድ ተስፋፍተው መቀጠላቸውን ተያይዞ የዜጎችን ሰላምና ደህንነት በዋናነት መጠበቅ ያለበትና ይህ ጉዳይ በቀጥታ የሚመለከተው የመንግስት አካል ለጉዳዩ አስፈላጊውን ትኩረት ሰጥቶ አግባብ ያለው መንግስታዊ ኃላፊነቱን እንዲወጣና መሰል ጥቃቶች ዳግመኛ እንዳይፈጸሙ የሚጠበቅበትን የቅድመ ጥንቃቄ እንዲያደርግ በጥብቅ ለማሳሰብ እወዳለሁ። በዚህ አጋጣሚ በእነዚህ ጥቃቶች ህይወታቸውን ላጡ ወገኖች ፈጣሪ ነፍሳቸውን እንዲምርና ለወዳጅ ዘመዶቻቸው መጽናናት እንዲሆንላቸው ከልብ እመኛለሁ። ፍቅር ያሸንፋል። ቴዎድሮስ ካሳሁን ቴዲ አፍሮ። እሱ እንግዲህ በዚህ መልኩ ሀሳቡን ገልጿል ማለት ነው። እናንተስ እዚህ ጉዳይ ላይ ምን ትላላችሁ? ቴዲ አፍሮ በብዙ ኢትዮጵያውያኖች ውስጥ የሚወደድ ትልቅ ስፍራ የሚሰጠው ሙዚቀኛ ነው። ሙዚቀኛ ብቻም ሳይሆን እንግዲህ የኢትዮጵያን ትልልቅ የሚባሉ ታሪኮችንም ያለው ተሰጥኦ በሙዚቃ በመስራት እንግዲህ ታሪክ እያስቀመጠ የሚገኝ ነው። እንግዲህ ሙዚቃ ሰዎች ስሜታቸውን ከሚገልጹባቸው መንገዶች ውስጥ አንዱ ነው። ከዚህ ቀደምም የተለያዩ ትልልቅ ጦርነቶች ባደረግንበት ጊዜ የአዝማሪዎቻችን ወይም የሙዚቀኞቻችን አስተዋጽኦ ቀላል የሚባል አልነበረም። በአሁኑ ሰዓትም ቴዎድሮስ ካሳሁን ወይም ቴዲ አፍሮ ኮንሰርቱን ማቅረቡን ተከትሎ የተነሳው ቅሬታ ልክ አይደለም። ምክንያቱም ሰው አንድ ሀሳቡን የሚገልጽበት፣ ለንደን ያሉ ሰዎችም ለኢትዮጵያ በዚህ ሰዓት እየተሰማ ያለውን ስሜት የሚገልጹበት፣ ድጋፋቸውንም የሚያሳዩበት አንዱ መንገድ ነው። በሌላ በኩል ደግሞ ቴዲ አፍሮ እንደ ሰው አንድ የራሱ ሙያ አድርጎ የሚሰራበት የሙያ ዘርፍ እንደሆነ ይታወቃል። ታዲያ እንዳይሰራ አድርጎ በዚህ ልክ አድማ ማስመታት ተገቢ ነው ወይስ ተገቢ አይደለም የሚለው ብዙዎችን እያጠያየቀ ይገኛል። እናንተስ ምን ትላላችሁ? ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበረ። ሰናይ ቀን ይሁንላችሁ።